ሰላም ናቸው። አገር ሁሉ ሰላም ነው። እንዴት ናችሁ ታዲያ? ዛሬ ወሬያችን ምንድን ነው? ሄኖክ ድንቅ ዋይ ሄኖክ ድንቅ ራስ ሂዶ መጥቶ ሚዛናችን ላይ ቁጭ አለ። ግማሽ ነው፣ 2 ኪሎ ነው፣ 1 ኪሎ ነው፣ ግማሽ ነው፣ ሩብ ነው፣ የሩብ አጋማሽ ይመዘናል። ዛሬ ሄኖክ ድንቅ ተቅለብልቦ መጥቶ ሚዛናችን ላይ ወድቃል። ሄኖክ ድንቅ ሰላም ነው። አገር ሁሉ ሰላም ነው። አንተ ሰውዬ ብትረጋጋ ግን ምን አለበት? መካሪ የለም፣ አጠገብ ላይ የሚቆጣ ሰው የለም። እያበድክ ነው። እኔ ለእብደት እውቅና ልሰጥ ዛሬ መጥቻለሁ። ሄኖክ ድንቅ በእውነቱ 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 ባገኛቸው ሴቶች ደረት ላይ ወድቀው ጠዋት በስካር መንፈስ በአንጎበር እንዲህ ብለው መነሳት ቁም ነገር አድርገህ የምታየው አንተ ሄኖክ ድንቅ ተው! ምን አይነት ነገር ነው? ሄኖክ ድንቅ ተረጋጋ እያልኩ ነው እንዴ። አንተ አገር በአሁኑ ሰዓት ወጣት የምትፈልገው ጫት እየቃመ ቢራ ጠጥቶ የሆነ እንትን ቤት ግሮሰሪ የሆነ መሸታ ቤት አድሮ ጠዋት እንደዚህ ልብሱ ነው እንደዚህ ዱርክ ቡርክ ብለ ከዛ ሻወር ወስዶ ሰው ለመምሰል የሚፈልግ ሰው አይደለም። ሀገራችን የምትፈልገው ወጣቶች፣ ቆፍጣና ወጣቶች፣ አገር የሚወዱ ወጣቶች ነው የሚያስፈልግን። ሄኖክ ድንቁ በየጫት ቤት እንደዚህ ጫትን እየቃምክ ቢራን እየደጎምክ ካገኘው ሴት ጋር ወድቆ መነሳት ቁም ነገር አድርገህ የምታስብ አንተ ምን አይነት ሰው ነህ? በእናትህ እንዴ! አንተ ቁመቱ ረጅም ስለሆነ ዋጥ ዋጥ አድርገህ እንዲሁ ስላበጥክ ስለወፈርክ ቁም ነገር አድርገህ ነው እንዴ? ዋይ ለቁንጅና ለቁንጅና እኔን እየኝ እስቲ እንዴት እንደምመስል እስቲ እየኝ። ወርቅ እኮ ነው የምመስለው። እንዳንተ አተረም ዋይ እኛ ለራስህ ተው፣ በእናትህ በእናትህ ተው። ቁንጅናማ ከኛ ላይ ምን አለ? እኛ ግን እንዳንተ እያበድን ነው እያበድን ነው። ጠይቅ እስቲ ከተማን ዞር ወር ብለህ እስቲ ለዘብተኛው ጁንታ እንዴት ነው በለው። ወርቅ የወርቅ ፍልቃቂ የወርቅ ውሃ ነው የምባለው። እኔ ግን እንዳንተ አተረማምሳለሁ። ሳተረማምስ ተገኝቻለሁ አልተገኘም። ተረጋጋ ሄኖክ ድንቁ። እንዴ ድሮን እኮ ሆንክባቸው እኮ ሴቶች ላይ ድሮን ሆንክባቸው እኮ እንትን በቃ ዝም ብለህ ዝናብ ለዚህ ዋይ ኧረ ተረጋጋ እባክህ። እንዴ ደግሞ ራቁት እንትን ውስጥ ትዋኛለህ ከሴቶች ጋር በፓንት በፓንት በቃ ሞሎ ሞሎ ሆነህ እንደዚህ ዋይ ሰላም አይደለም እንዴ አገር አንተ ለዝሙት ቁም ነገር አድርገህ ነው እንዴ ለእኛ የምትፖስቱልን? ዝሙት ቀን አንተ አመንዝራ ሆንክ እኮ በቃ አመንዝራነት ቁም ነገር አድርገህ ትፖስታለህ እንዴ ሄኖክ ድንቁ? ዋይ አነ ዋይ አነ ውበት እስቲ እኔን ጠይቀኝ እስቲ የኔን ውበት እየኝ እስቲ መልኬን እየኝ እስቲ ወርቅ ነው የምመስል የወርቅ ፍልቃቂ ምንድን ነው አንተ እኔን ከና አላበድክም አንተ አትረጋጋም እንደ ሄኖክ ድንቁ? አሁን አገሪቱ የሚያስፈልጋት ወታደሮች፣ ልዩ ኃይሎች፣ ሚሊሻዎች፣ ጀግኖች፣ የተማረ ሰዎች ነው እንጂ እንዳንተ ቱሪናፋ የሚነፋውን እንትን እቺ አራት በአራት የሆነች ውሃ ውስጥ እንደዚህ ቦጭሮቅ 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 ሴት ተሸክሞ ቦጭሮቅ ማለት ነገር አድርገህ ነው እንዲሁ ህዝቡን አንተ ለራስህ እኮ ጀዘብክ፣ ህዝቡን አታጀዝበው። ዋይ አነ ዋይ አነ ዋይ አነ አንተ ነበር ወስዶ እዛ የጥይት ማብረጃ ማድረግ እንዴ። ተረጋጋ እንጂ ተረጋጋ በቃ እሺ። አንተ ደግሞ ዝም በል። ምን አይነቱ ጁንታ ነገር ነው? ቁም ነገር ሲወራ ደግሞ ሄዶ ይወጣበጣል እኮ። እና አንተ ሄኖክ ድንቁ እየተባልክ ግለሰብ ብቻህን ህዝብ ለመሆን የምትፈልግ ግር እያልክ የምትመጣ አንተ ሰውዬ ተረጋጋ ብያለሁ። ሴቶቹ ከአንተ ጋር እነሱ የለየላቸው ናቸው። በቃ ያው ቢቸግር ነው ያው አንተም ቢቸግርና እነሱም ቢቸግር ናቸው። በቃ ደግሞ ከአንተ ጋር እንዲህ ትሪናፋቸው የሚነፉ ሴቶች እኮ ናቸው። አንቺ ተረኛ ስንተኛ ነሽ ደግሞ? 40ኛ ነሽ፣ 50ኛ፣ 60ኛ ነሽ? ዋይ ወረፋ እንደደረሳት እንትን እንደዚህ። ኧረ በእናታችሁ ተረጋጉ፣ በእናታችሁ። እኛ ሰዎች እኛ አገር ላይ ቦኖ ውሃ ለመቅዳት ነው ወረፋ የሚቆሙት፣ ሾገር ዳቦ ለመግዛት ነው። ለሄኖክ ድንቁ ወረፋ ቆመሽ ስለደረሰሽ እንደዚህ እንደዚህ ትቦርቂያለሽ እንዴ? ተረጋጊ። ተረኛ ደግሞ ማንኝ አለች? በእናታችሁ ሰሞኑን ማሂ፣ ዋይ ማሂ እንኳን ደስ አለሽ፣ ወረፋ ደረሰሽ አይደለ? ያው እንደ ያው ታውቂያለሽ፣ ውሃ እንትን በጀረኪና ውሃ ይቀዳል። ከዛ በኋላ በእንስራ ይገለበጥና ደግሞ ባዶን ይመለሳል። ባዶን እስክትመለሽ ተረጋጊ። እኔ ማፍቀር መብታችሁ ነው። ከሱ ጋር ለምን 1100 ሴቶች በአንድ ጊዜ አታፈቅሩትም? ነገር ግን overact አታድርጉብን። እኛ በፓንት ማንንም ማየት አንፈልግም። ዋይ ለዚህ ጥቁር ቂጥ አለ እንትና ማነው ስሙ? ለዚህ አመዳም ሰውነት እንደዚህ በፓንት እያላችሁ አትጎለባበጥብን። እኛ ስርዓት ያለው ማህበረሰብ ነው የምንፈልገው። ልጆች ወጣቶቹ ምን ታሳያ ትፈልጋችሁ ነው? ብርቅና እንደ ቂጥ ሁሉም ሰው እኮ ቂጥ አለው እኮ። ምንድነው በቂጥ ማሳየት እንዴ? ሁሉ ሰው ቂጥ አለው። በቃ አታበሳጭ ነው። በራቅቱ ትቀባለ አንተ ወፍራም ሰውዬ ትልቅ ሰው ግብዳ አይደለ እንዴ? 40 ዓመት 45 ዓመት ይሆናል። አሁን አንተ ትንሽ አቡቺ ለመሆን የምትሞክረው ሰውዬ ዋይ አሁን ያንተ ልጆች የሚሆኑ ጨቅላ ጨቅላ ሴቶች ጋር እንደዚህ ሴቶች እሱ አንድ የለየላቸው ናቸው። ምን እነሱ አንተ ምንም አላጠፋም ከነሱ አንጻር ሲታይ። ሄኖክ ድንቅ ተረጋጋ። ጎረቤት የለም እንዴ ለዚህ ሰውዬ ቤተሰብ የለም? ኧረ እባክህ ተረጋጋ የሚለው እኔ እኮ አትናገር ማለት ሄኖክ ድንቁ ከፈለጋችሁ አፍቅሩ፣ ከፈለጋችሁ ከሄኖክ ድንቁ ጋር ተንኮረባበቱ። እኔ ችግር የለብኝም። እሺ፣ ግን ነገር ግን የምትሰሩት ነገር ረጋ ማለቱ ይገባቸዋል። ተረጋጉ ልላችሁ እፈልጋለሁ። አሁን እኛ ሀገራችን ወታደር ነው፣ ደረቱ ገበድ ያለ ይሄ ለጥይት የተዘጋጀ እራቱ ትከሻውን፣ ማንነቱን፣ እግሩን፣ እጁን፣ ህይወቱን፣ ደሙን ለአገር የሚሰጥ ነው እንጂ ጫትን እየቃመ ዝም ብለህ እዛ በየመሸታ ቤቱ በየጭፈራ ቤቱ ካገኛት ሴት ጋር ወድቃ ተልፈስፍሶ ጠዋት ፊቱን እንደ አድርጎ የወደቀ ፊቱን ይዞ ምናምን፣ ከዛ ፊቱን ታጥቦ ሜካፕ አድርጎ ምናምን ደግሞ ፊልም ላይ ቱሽ ይላል። ቱሽ በቃ ዋይ አንናናቅ እንጂ እንዴ፣ ህብረተሰቡ አትናቅት፣ ትውልድን አትናቅት። በርቅና እንዴ ለእንደዚህ አይነት እብደት ዋይ እያደረ አዲስ አለ ሰውየው፣ እያደረ አዲስ አትሁንብን እንጂ አገሪቱ በችግር ውስጥ ነው ያለችው። እንደናንተ እኛ አልዶላንም። እሺ እንደናንተ እኛ ልጁ ለህብረተሰቡ ዳቦ የሚበላ ዳቦ የቸገረው ነው፣ ዘይት ነው የቸገረው፣ ሰላም ነው የቸገረው፣ አንድነት ነው የቸገረ እንጂ ያንተ ቱሪናፋ የምንነፋበት ጊዜ አይደለም። ኦረ መንግስት አንድ በለ ለዚህ ሄኖክ ድንቅ ምን አይነት ነገር ነው? እዛ ወስዶ ምሽግ ቢያስቆፍሩት ምን አለ? አሁን ይሄ እንትን ያበጠ ሰውነት እኮ አፈር መስሎ ይመጣ ነበር። አፈር ማለት ነው። እህል በልቶ የማያውቅ ይመስል ነበር። ኧረ መንግስት፣ ኧረ መንግስት፣ መከላከያ፣ ይህን መረጃ ማን ይስጥልኝ? ለመከላከያ ያበጣል ያልተነፈሰ ውሰድና ምሽግ አስቆፍሩት ለሄኖክ ድንቁ እኮ ነው የምላቸው። መንግስት ምን አይነት ነገር ነው? እኔ በቃ ሁልጊዜ ስጫ ስጫ የመንግስት አይሰማኝም እኮ። ይህ መንግስት ምንም ጥፋት አያጠፋም። እኔን ስለማይሰማኝ ብቻ ነው ጥፋት። መንግስት እኔን መስማት አለበት። እውነት ነው የምልህ። ለዚህ ለሄኖክ ድንቁ ውሰድና ምሽግ አስቆፍረው። ዋይ አንዳ ያመጣል፣ አንዳ ይወስዳል፣ አንዳ ያመጣል፣ አንዳ ይወስዳል። አትፖስቶ እኛ ምን አገባን? ለአንተ ዝሙት አይ ንገረኝ፣ ለአንተ ዝሙት እኛ ምን አገባን? ነግራቸዋል ለሴቶቹ፣ እኔ በእናንተ ገና እጫወትባቸዋለሁ አልካቸው። ከዛ ተጫወቱብን፣ ከአንተ ውጭ ወንድ የለም፣ እግሩ ስር መጥተን እንንፈራፈራለን፣ ባርነቱ ጥሞናል ካሉ መብታችሁ ነው። ግን አትፖስቱት፣ ማየት አንፈልግ፣ ታስጠሉናላችሁ። ዋይ ስንት ችግር አለበት ለኛ። ለዚህ በዚህ በሱዳን ጋር እየተዋጋ ነው። በዚህ በጁንታ ሌባ ጋር እየተዋጋ ነው። በዚህ ስንት ሙስና የሚበላው ዘራፊ አለ። በዚህ ህዝባችን በስንቱ ጭንቀት ያለ ነው። ያንተን ጥጋብ መስማት ማየት አንፈልግም። ነግሬሃለሁ። ለዘብተኛ ጁንታ ምን አለ ትለኛለህ። ባህላ እውነት ነው። እኔ አግልምት ነው የምመታ ካገኘ፣ እኔ አግልምት እመታለሁ ካገኘ። ዋይ ብርቅና እንደ ለዚህ እንትን በቦታ አንተ ለሻወር ቤት እንትን ለውሃ እንደዚህ ማግኘት ብርቅና እንዴ? በቃ በአንተ ቤት አራድነት ነው። በቃ እዚህ ጋር ንቁሳት ምናምን ተነቀስክ። ከዛ እቺ ሴት አመጣት፣ ደግሞ ያቺ ሴት አመጣት፣ ደግሞ ያቺ ሴት ገፈተርካት፣ ደግሞ ያቺ ሴት አስጠላችኝ አልከው። ደግሞ አሁንም ደግሞ ሮ በቃ ሮ በቃ በቃ ጉሮራችን ነቃ አለ። እንትን የሰፈራችን ልጆች ድሮ ሀያ ሀያ ሲጨፍሩ ሮ በቃ በቃ ጉሮራችን ነቃ አለ። አንተ እኛ ትኩስ ትኩስ ገና ህፃን ህፃን ልጆች ሮጣ ያልጠቀቡ የ19 የ20 የ21 ዓመት ልጆች ደረታቸውን ለጥይት ሰጥተው እጃቸው እግራቸው እየተቆረጥን አንተ ሴት ማገላበጥ ጀግንነት አድርገውን አየው። ወይ ያንተ ቢጤ እኮ አንተ እኮ በቃ ምንድነው አማርኛው? እኔ ከይቅርታ ጋር ምንድነው ወንደኛ አዳሪ ሆንክ እኮ። በቃ ምንም ብትቀረባበት ብትገለባበጥ ለውጥ የለም። በቃ አንተ እኮ በቃ ለይተላል። ተከፋይ ይሁን የማይከፈል ይሁን እኔ አላውቅም። ብቻ እየሆንክ ያለው ነገር ህብረተሰብ ወጣቱን ክፉ ነገር አታሳይ፣ ታዳጊዎቹን መጥፎ ነገር አታሳይ። ራስን እንደ ጀብድ እንደ ወንድ አትቁጠር። በቃ ወንዶች ያሉበት ቦታ ዋል። መጀመሪያ ችግር ውስጥ ያለ ነው መከራ ውስጥ እንዳንተኛ አልዶላንም። ዋይ እንዴ ስነ ስርዓት ክን ያዝ እንጂ ልጁ ለራቁት ለሴቶቹ በፓንቱ አንተ በፓንቱ እንደገና ዋና እዛ እየዋኘህ ምናምን እንደዚህ በቃ አንተ ሱቃይ ተሰቃየው እኮ እኔ ስንቱ ተናግሮ ይችላል። ዘንድሮ ግን ተረጋጋ ብያለሁ። አንተ ሰውዬ ተረጋጋ። እኛ አሁን ወንድ የምንፈልገው ለአገሩ የሚሞት፣ ለአገሩ የሚቆም፣ ለአገሩ ጥብቅና የሚቆም፣ በመከራ ጊዜ የሚቆም ነው እንጂ እኛ ከሴት ጋር እየተጎለባበጠ ጠዋት በሰከረ በአንጎበር እንደ የደነዘዘ የፈዘዘ ጭንቅላት የወደቀ ፊት ይዘ አሁን ከአንተ ጠዋት ቢያይ እኮ የለም። አሁን ጠዋት እኔና አንተ ብንገናኝ ማለት ነው ፊቱ እንደዚህ ዘጭ ብለህ ጫቱ አደንዝዛል፣ መጠጡ አሳብደሃል። እዛ ደግሞ የሆንከው ነገር ደግሞ ሌሎች ተጨማሪ ነገሮች የሚደብሩ የሚያስጠሉ ነገሮች ደግሞ አድርጎሃል። በቃ ጠዋት አንተን ባይ ሰው አትመስልም። ከሰዓት ነው ትንሽ እንደፊቱን በሳሙና በ5 5 5 55 ነው ማነው የሚባለው ሙልጭ አድርገህ በላ አድርገህ ታጥበህ ከዛ ሜካፕ ምናምን ብለህ ቲሸርት ቆይረሽ ትፖስታለህ አይደል? ተው፣ ስነ ስርዓትን ያዝ፣ ስነ ስርዓትን ያዝ። ስለዚህ ሄኖክ ድንቁ በሚዛናችን ላይ ተመዘነው ዛሬ የሩብ አጋማሽ ነው ተገኝቷል። የሩብ አጋማሽ ታውቃላችሁ? የሩብ አጋማሽ የሚባለው በጣም ሲቸግር የሚገዛ ነገር። አሁን እኛ በድሃ ቤት መሰረት ከቻልን 1 ኪሎ እንገዛለን። አሁን አንዳንዱ ሲገዙ ማለት ነው። ካልቻልክ ግማሽ፣ ካልቻልክ በጣም ካልቻልክ የሩብ አጋማሽ ሄኖክ ድንቁ የሩብ አጋማሽ ነው ተገኝቷል ማለት ነው። ስለዚህ በዚህ መሰረት ይሄን ተናግረነዋል። አርም አርም አርም፣ ያለበለዚያ ትታረማለህ ማለት ነው። እና ስነ ስርዓት ያዝ እና ወጣቶቻችን አርአያ እንዲሆናቸው የምንፈልገው ብዙ ነገሮች አሉ። ሴቶቹ ከፈለጋ እኔ ምን አያገባኝም። 3300 ሂዳችሁ እንትን ለሱ ማግባት ትችላላችሁ በአንድ ጊዜ ማለት ነው። Shame ነው፣ ኧረ shame ነው። በእናትሽ አንቺ ሰሞኑን ደግሞ የምትፈነጥሽ ተረጋጊ ብዬሻለሁ። በሕግ አምላክ፣ በሕግ አምላክ ስንተኛዋ ነች ያላችሁ? 49 50ኛዋ ነች። 50ኛዋ ሚስት፣ 50ኛዋ ሚስት ተረጋጊ። ከወር በኋላ ስታለቅሽ ደግሞ ቲክቶክ ላይ አታለኝ ነው ለፍቅሩ ምናምን አንፈልግም። እንደዚህ ደብረናል። እውነት ነው የምልሽ። ለማንኛውም እንደዚህ አይነት ነገር ሄኖክ ድንቁ ተረጋጋ ብለናል። ሞክሬያለሁ።
እርግጠኛ ነኝ የዛሬው ተረጋግቶ ስርዓትና በህግ መሰረት ይኖራል ብዬ ተስፋ አደርጋለሁ። አይደለም እንኮረባበታለሁ። አንዱ ለዘብተኛ ጁንታ ምንም አያመጣም ካልክ ነግሬሃለሁ። የመጨረሻ ማስጠንቀቂያ እኔ ለዘብተኛ እስቲ ከኔ ተማር፣ እስቲ እኔን እየኝ፣ እስቲ ትርንግ አልመስልም? እስቲ አይኔን እየው፣ እስቲ ኮከብ የዚህ በሌሊት የሚታይ ኮከብ አልመስልም? እንደ ሰሞኑን ራስ የዚህ ከተማ የፖለቲካ አቧራ ነው አይኔን እንደዚህ አበለሻሽ። እስቲ አፍንጫዬን እየው፣ እስቲ በእናትህ ስንደዶ አልመስልም? እስቲ አፍንጫው፣ እስቲ እንትን ከንፈሬን እየው፣ እንጆሪ አልመስልም እኔ? ነገር ግን እንዳንተ ሳተረማምስ አይተውኛል። ይኸው ከሀገር ውስጥ እስከ ውጭ፣ ከአውሮፓ እስከ አሜሪካ፣ ከአዲስ አበባ እስከ እንትን እስከ ጎጃም፣ ከጎጃም እስከ ጅማ፣ ከጅማ መልኬ አማልሏል ህብረተሰቡን። እንዳንተ እያበድኩ ግን አይደለም። ህብረተሰቡ አሁን በእኔ መልኩ ተጨንቋል፣ እንቅልፍ አጥቷል። እንቅልፍ አሳጥቼዋለሁ ከተማውን። ነገር ግን እንዳንተ እያበድክ ነው። ስለዚህ ከኔ መማር አለብህ ሄኖክ ድንቅ። ተረጋጋ ነው ልልህ የምችለው። ተረጋጋ። የመጨረሻ አንዴና ለመጨረሻ ጊዜ ማስጠንቀቂያ ሰጥቼሃለሁ። ከዛሬ በኋላ ስትተረማመስ ስትጎለባበጥ እኔ ከፈለክ ነግሬሃለሁ። ከመጋረጃ በስተጀርባ ምንም ሁን እኛ አያገባንም። ነገር ግን ተማሪዎቹ፣ ወጣቶቹ በሙሉ እንዳንተ ነፈዝ አታድርጋቸው። እሺ፣ ሰው ልጅ ክቡር ነው። ሴት ልጅ ክቡር ነች። እናትን የምታከብር ከሆነ ሴቶችን አክብረ፣ ሴቶችን የምታከብር ከሆነ ልክ እናት እንደምታከብር ነው። በፍቅር በወግ መመራት አለብህ። አራድነት አይደለም። ስለዚህ ለዚህ ትረጋጋለህ። ለአንዴና ለመጨረሻ እኔ ለዘብተኛ ጁንታ ለአንተ ማስጠንቀቂያ ሰጥቻለሁ። እርግጠኛ ነኝ ከዛሬ ጀምሮ ጨዋ ሁነህ ምንም እንደማትቅም፣ እንደማትጨፍርና እንደማታብድ፣ እንደማትመረቅን ተስፋ ቃል ትገባለህ። አልመረቅንም። እስቲ አሁን ቃል ግባ እስቲ ሎኔ ሎኔ በል ሄኖክ ድንቁ፣ ላልቅም፣ ላልመረቅን፣ ላልጠጣ፣ ላልሰክር፣ ከሴቶቹም ጋር ላልንከባለል ከዛሬ ጀምሮ ቃል እገባለሁ። ቃል አትምልም። እሺ በቃ ዋጋ ታገኛለህ ማለት ነው። ለማንኛውም እንደዚህ ሀገራችን በጭንቅና በመከራ ባለች ሰዓት የምታላግጡ፣ በህዝባችን መከራ የምታሾፉ ተራ ሰዎች ከድርጊታቸው እንድትቆጠቡ ለማለት ተፈልገ ነው። ስለተስማማን ስለተደማመጥን በጣም አመሰግናለሁ። Peace.